ስሜ ሃይማኖት ከበደ ይባላል። የመጣሁት ከየካባዶ አካባቢ ነው። የሁለት ልጆች እናት ነኝ።
ስሜ ወይንሸት ይባላል። ባለትዳርና የሁለት ልጆች እናት ከጋርመንት አካባቢ ነው የመጣሁትኝ።
ስሜ ሰብለ ጸጋ ይባላለሁ። የመጣሁትኝ ከ22 አካባቢ ነው።
እዚህ ምርጡ ገበታ ላይ ለመወዳደር የበቃሁት ሴቷ ልጄ ትልቅ ናት እና የ9 ዓመት ናት። ብዙ ጊዜ እንድወዳደር ትፈልጋለች። ምርጡ ገበታን ሁሌ ነው የምትከታተለውና እናቴ ሁሌ እዚህ ላይ ብትሳተፊ አሸናፊ ትሆኚ ነበር ትለኛለች እና አሁንም በእሷ አማካኝነት ነው እዚህ ምርጡ ገበታ ላይ የመጣሁት።
ምርጡ ገበታን ልወዳደርበት የቻልኩት ምክንያት ያው በጣም ምግብ መስራት በጣም እወዳለሁኝ። ሁል ጊዜ በቃ kitchen ነው የማሳልፈው።
እኔ በራሴ ተነሳሽነት ነው የመጣሁት። ማለት በጣም ስለማይ initiate ያደርጋል፣ በጣም ደስ ይላል። እንደዚህ እኔም ሄጄ ብወዳደርና ባላሸንፍም ያለውን ነገር ልምድ ወስጄ መመለስ ስለምፈልግ ለዛ ነው በራሴ ተነሳሽነት ነው የመጣሁት።
በተለይ ሴቷ ልጄ ፓስታ በነጭ ሽንኩርት በ garlic በጣም ትወዳለች። እሱን ሁሌ እንድሰራላት ትፈልጋለች። ፒዛም እንደዛው በጣም ነው የምትወደውና
ወንዱ ልጄ ፒዛ፣ በርገር ይወዳል። እሱን እሰራለታለሁኝ። ሴቷ ደግሞ ክትፎ ነው የምትወደው። ክትፎ በቆጮ።
ልጄ በጣም የምትወደው ምግብ ገና 4 ዓመቷ ነው፣ ግን ጥብስና ቅቅል በጣም ትወዳለች። እና በአጠቃላይ ያው family ያችን ውስጥ ስጋ ይወደዳል እና ባሌም እንደዛው ነው። በብዛት ጥብስ፣ ቅቅል ስሰራ በጣም ወዶት ይበላል።
አሸንፋለሁ ብዬ ቢላውን ወስዳለሁ ብዬ ነው አስቤ የመጣሁት።
አሸናፊ ነኝ ብዬ አምናለሁ።
ለማሸነፍ እና የሆነ አዲስ ነገር ለማሳየት ከነበረው የተለየ አዲስ ነገር ለማሳየት create ለማድረግ እሞክራለሁ ብዬ አስባለሁ።
ጤና ይስጥልኝ ውድ የኢቢኤስ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ይህ የምትወዱት የምትዝናኑበት እውቀት የምትቀስሙበት ምርጡ ገበታችን አሁን ጀምሯል። ዛሬ ልክ እንደ ወትሮ ሶስት ብርቱ ተወዳዳሪዎችን ይዘንላችሁ መጥተናል። ሶስቱም የተመሰከረላቸው በቤተሰቦቻቸው፣ በጓደኞቻቸው እንዲሁም ደግሞ በልጆቻቸው አንቱ የተባሉ የቤት እመቤቶች ናቸው። ዛሬ ይህንን ችሎታቸውን ሊያሳዩን እዚህ ምርጡ ገበታ kitchen ይገኛሉ። ሶስቱንም ተወዳዳሪዎቻችንን አሁን አስተዋውቃችኋለሁ። ሰብለ፣ እንኳን በደህና ወደ ምርጡ ገበታ መጣሽ። ቅድም እንደሰማሁት የሰብለ ምግብ ጥብስና ቅቅል ይህንን ለእኔ ተውት ብላለች። ግን ዛሬ ውድድሩ ጥብስ ነው ቅቅል ነው የሚለው እንግዲህ እዚህ መሶብ ውስጥ ያለው ግብአት ነው የሚወስነው። ግን መልካም እድል እመኝልሻለሁ። ቅድም የዛትሽውን ነገር በተግባር እንድታሳይን መልካም እድል ለሰብለ። ሁለተኛዋ ተወዳዳሪያችን ደግሞ ወይንሸት ናች። ወይንሸትም እንግዲህ ባህላዊ ምግብ ላይ በጣም ጥበብ እንዳላት ስትናገር ሰምተናል። ቀይ ወጥ ደግሞ specially ክትፎ ለልጄና ለባለቤቴ ነው special ክትፎ ነው በይ። እንግዲህ ይሄ ለተመረጡ ብቻ የሚሰራ የክትፎ አዘገጃጀት ሙያ አለኝ ብላለች። ክትፎ ነው ወይ ውድድሩ? ግብአቱን በኋላ የምናየው ነው የሚሆነው። ለወይንሸትም መልካም እድል። ሌላኛዋ ተወዳዳሪያችን ደግሞ ሃይማኖት ነች። የሃይማኖት ከሁለቱ ለየት የሚያደርገው ሁለቱ ክትፎ፣ ጥብስ ሲሉ ነበረ። ያንቺ ደግሞ ስፓጌቲ alla ኦይሮ በ garlic ምናምን የሚገርም ነው። ይህንን ስትናገር recipe ው ራሱ እየደነቀ የነበረ። ለሃይማኖትም እንግዲህ ልክ እንደነሱ እሱ ግብአት ነው ያለው አይደለም። አሁን ግብአቱን ስናይ ነው የሚሆነው። ግን መልካም እድል ላንቺ እመኛለሁ። ሁለት ጠፍተው የነበሩ ዳኞች፣ አንደኛው ተወዳጁ ሁል ጊዜ የሚያዝናናን እውቀት የሚለግሰን ሼፍ ካብራክ ተኮላ፣ እንኳን በደህና መጣ፣ ጠፍተሃል። እንዲሁም ደግሞ ሼፍ ፍስሐ ሲሳይ፣ አንተም ጠፍተሃል። እንግዲህ አንተንም እንኳን በደህና መጣ ማለት እፈልጋለሁ። ሁል ጊዜ የምርጡ ገበታን እንደምትከታተሉት ህጎች አሉን። ለእናንተ የቤት እመቤት እንደመሆናችሁ መጠን የምንሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሰርታችሁ የምታመጡት ሶስት አንድ አይነት ገበታ ነው። ሁለቱ ለተከበሩ ዳኞች፣ አንደኛው ደግሞ ለካሜራ ነው። ይህንን ገበታ ለማዘጋጀት የሚያስፈልጋችሁ ግብአት እዚህ መሶብ ውስጥ አለ። ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ማርማራት፣ ድርቆሽ፣ tuna፣ soya sauce እንዲሁም ደግሞ tomato paste ነው። የ tomato ድልህ ማለት ነው። ይህንን ተጠቅማችሁ ግብአታችሁን ታዘጋጃላችሁ። ተጨማሪ ግብአት የምትፈልጉ ከሆነ shelf ላይ Fruit፣ vegetable፣ ቅመማ ቅመም፣ ፍሪጅ ውስጥ ወተት፣ የወተት ተዋጽኦ፣ ስጋ፣ አሳ የመሳሰሉት ግብአቶች አሉ። እነሱን ተጠቅማችሁ ሶስት አንድ አይነት ገበታ ታዘጋጃላችሁ ማለት ነው። የሚሰጣችሁ የቤት እመቤቶች እንደመሆናችሁ መጠን ደግሞ አለው 30 ደቂቃ ነው። ስለዚህ ምርጥ ገበታችሁን አዘጋጅታችሁ ዳኞችን አሳመናችሁ 30,000 ብሩንም ቢላውንም እንድትወስዱ እየተመኘሁኝ ውድድራችን አሁን ተጀምሯል። 27 ደቂቃ ከ10 ሰከንድ እየቀራችሁ ገና አያያዛችሁን አይቼ አደራደራችሁን mise en place አዘገጃጀታችሁን አይቼ ቢላ ቢላ ወደ ማለት እየገባው ነው። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ የቀራችሁ 23 ደቂቃ ነው። ተወዳዳሪዎች 20 ደቂቃ ቀርቷችኋል። 11 ደቂቃ ከ30 ሰከንድ። ሃይማኖት 11 ደቂቃ አካባቢ እየቀራት ገበታዎቿን እየደረደረች ነው የሚገኘው። ከባድ ነው ዛሬ። ውድድሩ ቀድሞ በጨረሰ አይደለም፣ በሰዓቱ ቆንጆ የሚባለውን ገበታ ማቅረብ ስለሆነ ሰዓታችሁን ጠብቃችሁ ምርጡ ገበታችሁን አዘጋጁ። በርቱ። 8 ደቂቃ ቀርቷችኋል። የሚገርመው የዛሬው ውድድር እኩል አይነት flow አለው። Mise en place ሲዘጋጅ እኩል ሲከትፍ 7 ደቂቃ ከ37 ሰከንድ እየቀራት ሃይማኖት ሶስቱንም ገበታዋን አዘጋጅታ ጨርሳለች። እርግጠኛ ነሽ ግብአቶችሽን አረሳሽም? ሁሉም ተጠቅመሻል?
ሶስት ነው የሰራችው፣ ሶስት ነው። አንድ plate ሶስት።
አዎ፣ ግን ብትረሽም ምንም ማድረግ አይቻልም። ከደወልሽ በኋላ ምንም አይነት ነገር መጨመር ስለማይቻል አንዴ ደውለሻል። መልካም እድል ነው የምልሽ።
ተወዳዳሪዎች፣ ከተሰጣችሁ 30 ደቂቃ 24 ደቂቃውን ተጠቅማችሁ የቀራችሁ 6 ደቂቃ ብቻ ነው። ሃይማኖት፣ ገበታሽን ቆመሽ ልክ እንደኔ መታዘብ ብቻ ነው፣ መንካት አትችይም። የዛሬው በቤት እመቤቶች መካከል የሚደረገው የምርጡ ገበታ ውድድር ሊጠናቀቅ 5 ደቂቃ ቀርቶታል። 3 ደቂቃ ከ30 ሰከንድ እየቀራት ሰብለ ገበታዋን እያወጣች ነው። 2 ደቂቃ ከ20 ሰከንድ እየቀራት ወይንሸት ገበታዋን እያወጣች ነው። ቀድሞ የጨረሰ ሰው ከፊት ለፊት ያለውን ደውል መንካት ይችላል። የጣዕሙ ጉዳይ ዳኞች የሚናገሩት ቢሆንም ሰብለ 1 ደቂቃ ከ15 ሰከንድ እየቀራት ገበታዋን ደርድራ ደውሏን ትጭናለች። የቀረችው ወይንሸት ነው። ወይንሸትም 1 ደቂቃ ከ5 ሰከንድ እየቀራት ደውል ትጭናለች። ሶስታችሁም ከሰዓታችሁ በፊት ነው የጨረሳችሁት። በእርግጥ ግብአቱን ሳይሆንም ቀለል ያለ ነው። ድርቆሽ ሁላችንም በዕለት ተዕለት የምግብ እንቅስቃሴ ይበልጥ ደግሞ በእኛ በኢትዮጵያኖች የአመጋገብ ስርዓት ድርቆሽ በቀላሉ የምንጠቀመው ነው። ቤት ውስጥ እንዴት አድርጋችሁ ሰርታችሁታል የሚለውን ውድድር እንደመሆኑ መጠን ምን ጨምራችሁ ምን አድርጋችሁበት አሻሽላችሁ ለዳኞች አቅርባችኋል የሚለው ከዳኞች የምንሰማው ነገር ነው የሚሆነው። ሃይማኖት፣ መልካም እድል።
እንኳን ደህና መጣችሁ። የቤት እመቤቶችን በመዳኘቴ እድለኛ ነኝ፣ ደስተኛም ነኝ። Cooking የጀመረው ከእናቶቻችን ነው። Professional chef ኦች እንላለን። Professional chef ሳይሆን cooking ን የጀመረው ቀደምት ጥንት በእናቶች ነው የተጀመረው። Professional in a sense በትምህርት የሰለጠነ ሙያ ሆኖ ስራው እንጀራው የሆነ ነው። የእናንተ ግን ከጥንት በ culture በምን እየተዋረደ የመጣ የረጅም ጊዜ ልምድ ያለው cooking ነው የተሰራው ማለት ነው። ስለዚህ cooking ለእናንተ አዲስ አይደለም፣ ለሶስታችሁም፣ ለሌሎች እናቶችም በቤት እመቤቶችም ማለት ነው። ወደ ዛሬ ውድድር በመጣበት ሰዓት ሃይማኖት ከተሰጠች ሰዓት 6 ደቂቃ ከ50 ምናምን ሰከንድ በፊት ነው የጨረሽው። እሱ ላደንቅ እወዳለሁ። ከ mise en place አወሳሰድ ጀምሮ በጥንቃቄ በእቃ ላይ ተጨማሪ ግብአቶችን እንደውም apple ና orange ይዘሽ ስትሄጂ ያው ጥሩ salad እንደሚሰራ ገምቼ ነበር። At end of the day ምንድነው apple ኡ እንደ decoration እና እንደ dessert ነው መሰለኝ የመጣው። It's good፣ ጥሩ ነው፣ ምንም አይልም። ማለት ያው ፍርፍር አለ፣ salad አለ፣ dessert አለ ማለት ነው። እና ከአንድ የቤት እመቤት አንድ step ከፍ ያለ ነገር መጥቷል ማለት ነው። Decor ማሰራሩ በቂ ነው፣ የሚበረታታ ነው። ሌላው ቱናው የት እንዳለ አልገባኝም። ተረስቷል ተረስቷል። እኔ ወይ ደቆ ነው ምንድን ነው የጠፋ እያልኩ በጣም ነበር የፈለግኩት፣ የለም። ግብአት ባይረሳ በጣም ደስተኛ ነበርኩ። ምክንያቱም የአንዱ የውድድሩ መስፈርት ማለት ነው አምስቱን ግብአት መጠቀም፣ ከዛ ባሻገር ነው ሌላ ግብአቶች የሚጠቀሙትና ምግቦቹን ወድጃችኋለሁ።
ያው ውድድሩ አሪፍ ነበር። አቀራረባችሁ፣ እያንዳንዱን ነገር የሚያስፈልገውን ቅድመ ዝግጅቱ በአጠቃላይ በጣም አሪፍ ነበር፣ ጥሩ ነበር። አጀማመራችሁ አሪፍ ነው እና ያንቺም ወደ አንቺ ስመጣ አካባቢሽን በደንብ አድርገሽ ነው ስትሰሪ የነበረው። ዝግጅትሽ ጥሩ ነበር ወደ ተናጥሉ። ነገር ግን ምንድነው በጣም ጎበዞች ናችሁ ብለን ስላሰብን ደግሞ ሌላኛው ደግሞ በዝርዝር ነው በጥልቀት ነው ያየናችሁ የተከታተልናችሁ። ማለት እንደ ቤት እመቤቶች ቀለል አድርገን አይደለም። ምክንያቱም ውድድሩን አክብደን ነው ያየነው ማለት ነው። እና ከዚህ አንጻር ቢስተካከሉ ኖሮ ለምሳሌ እጅ ላይ ምንም ነገር መክተፍ አይቻልም። እጅ ላይ መክተፍ አይቻልም። መክተፊያው ላይ ቁጭ አድርገሽ ነው apple ኡን መስራት ዲዛይን ማውጣት ምናምን የነበረብሽ። እሱ አንድ ስህተት ነው። ሌላኛው ደግሞ economical መሆን ያስፈልጋል። ማለት የተመጠነ አይነት አሰራር ብክነት እንዳይኖር። ምክንያቱም አሁን ይሄን በሚያክል plate አንድ apple ማቅረቡና ይሄን decor ማድረግ ይሄን ማድረግሽ ጥሩ ነው፣ ግን እችን ቆርጠሽ እችን fruit ደግሞ ከ salad ጋር ብትቀላቀያት ወይ ይሻል ነበር። ለ decor ትንሽ star በቂ ስለሆነ፣ ሌላው ትንሽ ያቃጥላል፣ ፍርፍሩ ትንሽ ያቃጥላል። ምክንያቱም salad ኡ ላይ ቃሪያ አለ። እዛ ላይ ቃሪያ ባይኖር ፍርፍሩ እንኳን ቢያቃጥል ትንሽ ይቀንስልኛል። ግን ያቃጥላል፣ ይሄም ያቃጥላል። ስለዚህ መጨረሻ ላይ ምቾት የማይሰጥ ይሆናል ማለት ነው።
መጀመሪያ ማስቤው ነበረ ቱና በሰላጣ ልሰራ አይምሮ ውስጥ ነበረ እና ያንን ግብአት የጨመርኩ መስሎኛል እና በፍጥነት ደግሞ ደወልኩኝ ያንን ግብአት ሳልጨርስ ማለት ነው። ስለዚህ በዛ ምክንያት ለራሴም እንዴት እንደዘነጋሁት አላውቅም። እንግዲህ ወደ ቀጣይ ዙር ማልፍ አይመስለኝም። ያው ውሳኔውን ለዳኞች ትቻለሁ።
እሺ ሰብለ እንኳን ደህና መጣሽ። በጣም የተደራጀ ቅድም ለሶስታችሁም እንዳልነው በተደራጀ ነው የመጣሽው እና ዝግጁ ነበርሽ ለስራው። ቅድመ ዝግጅትሽን በጣም አሪፍ ነበር። አስተማሪ የሆነ አካሄድ ነው የነበረሽ በሙሉ። በስራው ሂደት ላይ ብዙም ይሄን የምለው አይነት እንከን ብዙም አላየውም። አከታተፍሽ በራሱ በጣም ብዙ ልምምድ ያለው አይነት professional chef ነው የሚመስል የነበረውና እንግዲህ ያው መጠራጠሩ እንደተጠበቀ ሆኖ ግን በጣም ጎበዝ የቤት እመቤት ነሽ። በጣም ጎበዝ ጥሩ የነበረ አሰራር ነው። ምናልባት መጨረሻ ላይ ብቻ እዛ ላይ ስትሰሪ የሰራሽበትን ነገር ሁልጊዜ ከመሬት በላይ ማስቀመጥ መመለስ አለብሽ። ምክንያቱም የጋዙ ወይንም የመሳሰሉ ጭሶቹ መሬት ያበላሻሉ። መሬት ላይ ምንም አይነት መጥበሻ መደረግ የለበትም። ከዛ ባለፈ በጣም ጥሩ ነበር። ሌላኛው በጣም በማስተዋል መስራትሽን የተገነዘብንበት ዳቦ እዛው ዳቦ ቦታ ላይ ነው የሄደሽ የቆረጥሽው፣ slice አድርገሽ የመጣሽው እና ይሄም በጣም በአስተውሎት ስራሽን መስራትሽን የሚያሳይ ነው። ቱናውን በዚህ አይነት መልኩ ሰርተሽ ማምጣትሽ አሪፍ ነው። Salad ኡም jam ኡን ተጠቅመሽ ነው እንትን dressing ኡን የሰራሽው። ትንሽ ጣፋጭነቱን ቀነስ ብታረጊው የ lemon juice ኡን ትንሽ በዛ አድርገሽ መቀነስ ትችይ ነበር። እንደዛም ሆኖ ግን የሁለቱ እንትን አንድ ላይ ሲበላ በጣም አሪፍ ጣዕም አለው።
Kitchen ላይ የነበረሽ activity ለሶስታችሁም አንድ አይነት ነው። እንቅስቃሴያችሁም አንድ አይነት ነው። Mise en place አሰባሰባችሁ፣ አሰራራችሁ። እኔ እንደውም በቃ የትኛው ሰው ነው የሚወጣው ምናምን ብዬ በእውነት ግራ ትንሽ ተጋብቼ ነበረ።
Challenge ሆኖባቸዋል እያልኩ።
የእውነት ነው። በቃ ጸጥ ብላችሁ ነው የምትሰሩት። ምንም አይነት ስህተትም አልነበረም። ይችኛዋ የቱና የተሰራችበት መንገድ ጥሩ ነው። ትንሽ salty ነገር ሆናለች። ሌላ portion ስናወጣ I mean የ main dish ነገር የሚመስለው የኛው ነው። እንደ starter የማስበው እኔ actually ያኛው የምታደርጊው ትችላለሽ። ነገር ግን ይሄኛው portion ኑ በዝቷል። ሁለተኛ እና አሁን ለምሳሌ የሚመራ ነገር ነው ይሄ ዛሬው ግብአት except ከማርማራታው ውጭ ማለት ነው። ድርቆሽ ሲታይ ድርቆሽ ፍርፍር ነው ሊሆን የሚችለው። አንቺ ላይ ትንሽ ደስ ያለኝ ነገር እንጀራውን ድርቆሽ ፍርፍር ሳይሆን የሰራሽው እንደ crumb እንጀራ crumb ነው ያደረግሽው። Crumb ስታደርጊው ግን ትንሽ ጎላ ጎላ ቢል ጥሩ ነው። ለምን ስንበላው crunch taste እንዲኖረን ነው፣ አርከሽ ነገር እንዲልን ነው። ተፈጭቶ ወደ powder ነገር ተቀይረሸዋል። በጣም crush አድርገሸዋል ማለት ነው። እሱ ባይሆን በተረፈ ቆንጆ ነው።
ማርማራታውን እንዴት አድርጌ ማቀላቀል እንዳለብኝ ትንሽ እሱ ነበር የከበደኝ። ከዛ በተረፈ ብዙ የሚያስቸግር ነገር አላየሁኝም። ውድድሩን ማልፍ ይመስለኛል። ወደ ሁለተኛ ዙር ማልፍ ይመስለኛል።
የሰጠናችሁን ግብዓት እንዴት መጠቀም እንዳለባችሁ አንዳንዴ ለእንዲያምታታ የምንሰጠው ነገር አለ። አሁን ለምሳሌ jam ኡን ምን ያደርጉታል? አንዳንዱ dressing ይሰራዋል፣ አንዳንዱ I don't know በዳቦም ሊቀባው ይችል ይሆናል። አንቺ እንደ syrup ነው የሰራሽው እና የተረዳሁት ምንድን ነው የሆነ product knowledge አለ ማለት ነው። ስለዚህ እንደ fruit salad ሰራሽ። ያ properly አልተሰራም። በእርግጥ syrup ኡ ሲሰራ በትክክል አልተሰራም። ከዛ ውጭ ግን ተሞክሮበታል፣ ገብቶሻል። ለ fruit ኡ እንደ ማባያ ሆኖ ተሰርቷል። ያም የሚደነቅ ነገር ነው። ሁለተኛ ስራ በምትጀምሪበት ሰዓት ከሌሎቹ ለየት የሚያለብኝ ነገር ምንድነው? Mise en place ኦችን በቃ በቃ ነው set ያደረግሽ ያስቀመጥሻቸው። ወዲያውኑ ገልበጠሽ የተሰጡትን jam ኡንም paste ኡንም ገለባብጥሻቸው ትክክለኛ የ professional chef አካሄድ ነው እንደውም እሱ እና እሱን አደንቃለሁ።
ቱናውን ለብቻው ነው የሰራሽው መሰለኝ። ፍርፍሩን ለብቻው ነው። ከዛ ነው mix ያደረግሽው።
ከዛ mix አለ።
አዎ፣ እዛ ጋር ስመጣ እንደሱ አይነት ነገር አይቻለሁ። ያስኬዳል። ግን እንደሱ ከሆነ top on top ታደርጊው ከላይ ማለት ነው። እንጀራውም ደግሞ አለ አይደለ? በቃ እንዴት ነው የሆነ ያው በእናትኛ ላይ ያዘው እንደዛ ነገር የሚመስል ነገር አለ። ሰፋ ብሎ ነው የመጣውና እንደዚህ ለ plate ኡ ለአቀራረቡ ለምኑ እንዲያምርልሽ ትንሽ ቀነስ ብታደርጊው። Actually ያሉ mold ኦችን በ mold ምናምን ትንሽ ማለት በተሻለ መልኩ ማውጣትም አለብን። አንዳንዴ ያው ተሰርቷል አልተሰራም ማለት አልችልም። ያው ቱናዋ ጠፍታለች አለች ጠፍታለች። ትንሽ dry ነገር ይመስላል፣ ደረቅ ማለት ነገር አለው። ማለት ስጎ ትንሽ ቢሰራ አንድ step ከፍ ቢል ጥሩ ይመጣል ብዬ አስባለሁ። የነበረሽ እንቅስቃሴ ግን አጠቃላይ ቆንጆ ነው።
ስትሰሪ መሬት ላይ ምንም ነገር አለመንጠባጠቡን እርግጠኛ መሆን አለብሽ። ምክንያቱም የ kitchen ሽ ንጽህና እስከ መጨረሻው ድረስ ንጹህ ሆኖ እንዲቀጥል ማለት ነው። ከተንጠባጠበ እየረገጥሽው kitchen ኑን ታበላሻለሽ። ከዛ ውጭ በጣም ያደነኩልሽ ነገር ምግቡን fruit ኡን ሰርተሽ ምናምን ከመጨረስሽ ወደ plate ወደ ሳህን ከማድረግሽ በፊት ቀመስሽ እና ምንጊዜም ወደ ሳህን ከማድረግ በፊት ምግብ መቀመስ አለበት። ያን ያሳየ ጥሩ የሆነ የአሰራር ስርዓት ነው ያሳየሽው እና በጣም ጥሩ ነበረ። እና fruit salad ነው ልትሰሪ ያሰብሽው እና fruit salad ኡ በአግባቡ በተመጣጠነ አከታተፍ መከተፍ አለበት። አንዱ ደቃቅ፣ አንዱ ወፍራም፣ አንዱ diagonal፣ አንደኛው አራት ማዕዘን እንደዛ መሆን የለበትም። ምክንያቱም የተለያዩ ቅርጻ ቅርጾችን ለማሳየት ይመስላል። ከዛ ውጭ መጥበሻሽን ቶሎ ቶሎ መከታተል ያስፈልጋል። ምክንያቱም አልፎ አልፎ ፍርፍሩ ድርቆሹ መጥበሻው ላይ መቆየቱን የሚያሳይ ምልክቶች አሉት እና በአግባቡ በቂ እርጥበት አለማግኘቱ ነው ያን ያመጣው። ነገር ግን በአጠቃላይ የሰራሽበት ያቀረብሽበት እና ነገሮችን ያዋሃድሽበት መንገድ ከቤት እመቤት ችሎታ ከምንጠብቀው ያለፈ ነው እና ጥሩ ነበር። ውጤቱን በጋራ እንገልጻለን።
ወደ ቀጣይ ዙር ማልፍ ይመስለኛል። ቀጣዩን ግን በደንብ በቃ ሰራዋለሁ።
የዛሬ የመጀመሪያ ዙር በቤት እመቤቶች መካከል የተደረገውን ትንቅንቅ የሞላበት ውድድር ዳኞችን እንዲጠራጠሩ ያደረጋቸው ከመቀመጫቸው ብድግ ብለው የሶስቱንም pattern ሲከታተሉ ነበረ። እኔም እስከ ጠረጥራቸው ድረስ እኚህ የቤት እመቤቶች ናቸው ወይንስ ሼፎች ናቸው እያልኩኝ እኔም በጉጉት ነበረ ስከታተላቸው የነበረው። እናንተም እንዳያችሁት ከ30 ደቂቃ በፊት ነው ሶስቱም የጨረሱት። አሁን ውጤት ይዘን ተመልሰናል። በዚህ አጋጣሚ ሶስታችሁንም ለማድነቅ ለማመስገን እፈልጋለሁ። ሶስታችሁም እዚህ መታችሁ በዳኞች እንደዚሁም ደግሞ በተመልካቾቻችን ስም ይህንን የመሰለ ጥሩ talent ኣችሁን ልታሳዩን ስለመጣችሁ ሶስታችሁም አሸናፊዎች ናችሁ። አሸናፊዎች ናችሁ ስል ወደ ቀጣዩ ዙር ሶስታችሁም አልፋችኋል አይደለም። ከሶስታችሁ አንድ ሰው ወደ ቀጣይ ዙር አያልፍም ብዬ አስባለሁ። ግን ይህንን የሚወስነው እዚህ ውስጥ የተቀመጠው ውጤት ነው። ማን ነው የማያልፈው? ሁልጊዜ ውጤት መናገሪያው ሰዓት ላይ ስደርስ ልቤ በፊት ከነበረው normal ምት ይጨምራልና ቢሆንም አንድ ወደ ቀጣይ ዙር የማያልፈው፣ ሁለት ወደ ቀጣይ ዙር የማያልፈው ሰው፣ ሶስት። ሁልጊዜ ውጤት መናገሪያው ሰዓት ላይ ስደርስ ልቤ በፊት ከነበረው normal ምት ይጨምራልና ቢሆንም አንድ ወደ ቀጣይ ዙር የማያልፈው፣ ሁለት ወደ ቀጣይ ዙር የማያልፈው ሰው፣ ሶስት። በሰዓት ጨርሱ፣ ግብዓት አትርሱ፣ ያነሳችሁትን ዕቃ shelf ላይ መልሱ፣ እንደጨረሳችሁ ምርጡ ገበታውን አቅርቡ ለነሱ የነበረ ግን ግብዓት ረስተሻል። ሌላውስ ምንድን ነው የሚለውን ከዳኞች እንስማ።
ሃይማኖት ጥሩ ነበር እንቅስቃሴው፣ የቀረበው ምግብ በእኔ በኩል ተመችቶኛል። ያው የሰጠናቸው ገንቢ አስተያየቶች እንዳሉ ሆነው ነገር ግን ያው አንዱ የዳኞች ግብዓት ሆነሽ ራስሽ ላይ ፈርደሻል ማለት ነው። ምንድን ነው በምንም አይነት መስፈርት ከሰጠናቸው ግብዓቶች ካልተሟላ አንድ ሰው ከውድድር ውጭ ነው የሚሆነው። ነገር ግን ዛሬ አልተሳካም ማለት አቺማት አለው። Totally መርሳትና ስራውን አለመስራት ይለያያል። የተሰጠውም ግብዓት ያን ያህል ከባድ አልነበረም። በጥሩ ሁኔታም ተወጥተሽዋል። ነገር ግን ረስተሻል። ስለዚህ አሁን ችሎታ ሳይሆን ያንቺ የማስተዋል ላይ ይሰራ።
አለመቻል ሳይሆን ያው የመርሳት ስለሆነ እችላለሁ የሚለው መንፈስሽ እንደተጠበቀ ሆኖ ነው ማለት ነው ከዚህ የምትወጪው። ስለመጣሽ ውድድሩንም በዚህ መልኩ ስላደመቅሽ እናመሰግናለን። መልካም እድል። እናንተም አልፋችኋል ማለት ፍጹም አልነበረም። Comment ኦች ነግረናችኋል። ያን አሻሽላችሁ የተሻለ እንደምታሳዩ ተስፋ እናደርጋለን። መልካም እድል ለእናንተ፣ ለአንቺም እንዲሁ መልካም እድል ይሁንልሽ። አመሰግናለሁ።
የመጀመሪያው ዙር ውድድር ሰብለና ወይንሸትን ወደ ቀጣይ ዙር፣ ሃይማኖትን ደግሞ ወደ ቤቷ ሸኝቶ እንደዚህ አልቋል። እንዳያችሁት ዳኞች ምንም አቃቂር ሳያወጡለት በተወሰነ አስተያየት ብቻ ያለቀ ውድድር ነው። የሁለተኛው ዙር ውድድር በጣም በጣም ፈታኝ እንደሚሆን እያሰብኩኝ ሁለታችሁ ቦታችሁን ያዙ። ሃይማኖትን እየጨበጨባችሁ ሸኙልኝ። ቢላውንም 30,000 ብሩንም ይዛችሁ የምትሄዱበት የመጨረሻው ውድድር አሁን ይካሄዳል። ይህ እንግዲህ መጀመሪያ ዙር ላይ እንዳልነው ሶስታችሁን ለመለየት ለዳኞች እጅግ በጣም በጣም ፈታኝ ነበር። አሁን ደግሞ ይህንን ግብአት ተጠቅማችሁ የምትሰሩት ግብአት የመጨረሻ ዙር እንደመሆኑ መጠን ከፍተኛ የሆነ ግምት ዳኞችም እኔም ሰጥቼዋለሁ። በእርግጥ መጀመሪያ ላይ ስንናገር ዳኞች ካያያዛችሁ፣ ከእርጋታችሁ፣ ከምትሰሩበት ዲሲፕሊን የተነሳ ዛሬ ቢላዋ ሄደች እያልን ነው። ለማንኛውም ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣችሁ ግብአት ድንች፣ እንቁላል፣ ክሬም፣ የተፈጨ የዳቦ ዱቄት እንዲሁም ደግሞ የደቀቀ ስጋ። ልክ እንደ ቅድሙ ተጨማሪ ግብአት ከፈለጋችሁ shelf ላይ vegetable፣ fruit፣ እንደዚሁም ቅመማ ቅመም፣ ፍሪጅ ውስጥ ስጋ፣ አሳ የመሳሰሉትና ወተት እንዲሁም ደግሞ የወተት ተዋጽኦ አለ። እናንተ 30 ደቂቃ ተሰጥቷችኋል ስል እንደው የቤት እመቤቶች ናችሁ ብለን ደግሞ ስለጋበዝናችሁ ነው እንጂ 25 ደቂቃ ብላችሁ ራሱ በዚህ ዙር ይመጥናችኋል። ግን የቤት እመቤቶች ስለሆናችሁ 30 ደቂቃ ተሰጥቷችኋል። ቶሎ ጨርሱና ቢላዋን ውሰዷት። ተጀምሯል። 26 ደቂቃ ከ40 ሰከንድ ይቀራችኋል።
19 ደቂቃ ከ45 ሰከንድ ይቀራችኋል። ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ተጠቅማችሁ የቀራችሁ 15 ደቂቃ ነው። በቤት እመቤቶች መካከል የሚደረገው የመጨረሻው አጓጊው ውድድር ሊጠናቀቅ የቀረው 10 ደቂቃ ከ30 ሰከንድ ነው። ደቂቃችሁ እየገሰገሰ የቀራችሁ 6 ደቂቃ ከ40 ሰከንድ ነው። 3 ደቂቃ ከ40 ሰከንድ። 2 ደቂቃ ከ30 ሰከንድ። 1 ደቂቃ ከ50 ሰከንድ። ዳኞች ቆሙ። የኔም ልብ ቆመ አብሮ። ተወዳዳሪዎች የቀራችሁ 40 ሰከንድ ነው። 40 ሰከንድ፣ 35 ሰከንድ። ኧረ ቶሎ በሉ። 13 ሰከንድ፣ 13 ሰከንድ እየቀራት ወይንሸት ደውላለች። 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። በቃ። የመጨረሻው ዙር በቤት እመቤቶች መካከል የተደረገው ትንቅንቅ ዳኞቹን ከመቀመጫቸው አስነስቶ እኔንም ቅድም እንዳልኩት ልቤን አስነስቶ በዚህ መልኩ አልቆ ገበታቸው ለዳኞች ቀርቦ እየተቀመሰ ነው። ቅድምም በውድድሩ መሃል ዳኞች አንድ ነገር ሾክ ብለው ነበረ። እነዚህ ሰዎች የቤት እመቤቶች አይደሉም ሙያተኞች ናቸው እያሉ እያሙ ነው። ምናልባት የምታውቋቸው በሆቴል ውስጥ ወይ በሬስቶራንት ውስጥ ሲሰሩ የምታውቋቸው ጓደኞች ሁኑ፣ የሬስቶራንት ኃላፊ ገብታችሁ ዩቲዩብ ላይ አይ ትሰራለች እኛ ጋር የሚል ጥቆማ እንድትካሄዱ በዚሁ እየጋበዝኩኝ ሳቃችሁ። ለማንኛውም እኛንም ዳኞችንም ያስገረመውን የመጀመሪያውን ገበታ የወይንሸትን ለዳኞች አቅርበናል።
ደስ የሚል product ወይም ውጤት ይዘሽ ነው የመጣሽው። ከአሰራር ጀምሮ ከቅድሙ አንድ step በተሻሻለ መልኩ ሰርተሸዋል። ማለት ቅድም ሄኖክ እንዳለው እኔም እስክትመጠራጠር ጀምሬያለሁ። ማለት የቤት እመቤት ተብሎ ውድድሩ ትንሽ ከፍ ብሎብኛል እና ራሱ የ patty አሰራርሽ meatball I mean ለበርገር የተጠቀምሽው ነገር አንዳንድ herb ኦች ማድረግሽ ያው በእኛ ሀገር ስለምንጠቀም actually በነጮቹ ስንሰራ ብዙም እንደዚህ parsley ብቻ እና Worcestershire sauce የሚባል ነው የምናደርገው። በሀገርኛው ትክክለኛ ነው። ቅድም ለእሷ ለሰብለ ሲሰጥ የነበረውን የዳቦ አቆራረጥም ተጠቅመሸዋል እዛው ሄደሽ። ቅድም ሼፍ ፍስሐ እንዳለው toast ቢደረግ ጥሩ ነበር። በቅቤ ዝም ብለሽ toast ብታደርጊው ይሄኛው ትንሽ sharp ነገር ነው። Mustard ማለት ነው ሰናፍጭ ከሆነ ነገር ጋር mix ቢደረግ like mayonnaise ጋር ኬቻፕ ምናምን ብታደርጊ ጥሩ ነው። ሁለቱንም ከታችም ከላይም ተቀብቶ I think በሚበላበት ሰዓት ትንሽ ኮምጠጥ የማለት ነገር ይኖራል። ግን እንደ ቤት እመቤት አይደለም የሚታየው፣ በእውነት እንደ professional chef ነው የተሰራው።
ሁለተኛው እንትን ላይ የነበረሽ እንትን የአሰራር ሂደት ከመጀመሪያው ላይ በጣም የተሻሻለ ነው። በጣም ጥሩ ነበረ። በርገሩን በዚህ አይነት መልኩ መስራት ይቻላል፣ እርግጥ ነው። ግን ዳቦውን ከሰጠሽው ቅርጽ አንጻር ብታዘጋጁ ደግሞ የበለጠ ለአይን መስህብነት ይኖረዋል። ምክንያቱም አሁን ይሄ ትርፍ ነው አይደለ? እዚህ አሁን ይሄ ዳቦ ትርፍ ነው። ከዚህ በምን በለዋል እንደገና ለሚመገበው ሰው ስራ ነው የምትሰጪው። ስለዚህ በሰራሽው ፓቴ ልክ ወይንም በርገር ልክ ዳቦውን ማዘጋጀት እና የዳቦውን ውፍረት ደግሞ መቀነስ። ከዛ ውጭ ግን የነበረሽ የአሰራር ሂደት በጣም ጥሩ ነው። ከመጀመሪያው ዙር በጣም የተሻሻለ ነው።
ከመጀመሪያው ዙር በብዙ ነገር አሻሽለሻል። በፍጹም የቤት እመቤት አይደለሽም። ይጣራል ተብያለሁኝ። እንግዲህ ግን የቤት እመቤት ነኝ እኔ።
እሺ ሰብለ እንዴት ነበር ሁለተኛው?
ጥሩ ነበረ። ትንሽ በአሁኑ ብዙ
ያሰብሽውን አልመጣም።
አዎ።
ያው ከፍተኛ ጥረት አድርገሻል በአግባቡ። የእውነት እንትንሽ ላይ የስራ ሂደቱ ላይ ቅድምም ጥሩ ነበር፣ አሁንም ከዛ የተሻለ ነበር አካሄድሽ። ምክንያቱም እንደዛ የምለው ምንድን ነው እያንዳንዷን ነገር ለክተሽ ነበር mix ስታረጊ ስትቀላቂ የነበረው፣ ያ ጥሩ ሂደት ነው። ሌላኛው እንደገና ዘይቱን የተቆጣጠርሽበት መንገድ በጣም professional ነው። ምክንያቱም አስገብተሽው ቶሎ አይደለም የሄድሽው፣ እዛው አብርደሽ አቀዝቅዘሽ እርግጠኛ ሆነሽ ነው ከዛ እንትን ያልሽው እና እሱ በጣም ከፍ ያለ ነው። ወደ ሰራሽው ምግብ ስንመጣ mashed potato ን በሀሳብ ደረጃ ጥሩ ነው፣ ግን ይህ ሀሳብ የምግብ ስራ የሚታየው plate ላይ ነው ወይም ሳህን ላይ መምጣት መቻል አለበት። Mashed potato ን ወይም የተፈጨውን ድንች ከተለያዩ ግብአቶች ጋር ተዋህዶ በራሱ ተቀምጦ መቀመስ መቻል አለበት። አሁን አንቺ ምንድን ነው ቀጠነ፣ አዎ ቀጥኗል፣ ግን በስተት meatball ኡ ላይ የተንጠባጠበ ነው የሚመስለው እንጂ አስበሽበት አይመስልም። ያ ምንድነው ድካምሽን በጣም እንትን አደረገ። በጣም ደረጃ ጥሩ ነበር። የ meatball ኡም የቀመምሽበት መንገድ ጥሩ ነው፣ ግን የተወሰነ herb ኦችን ብታረጊበት እነዚህ ቅጠላ ቅጠሎችን እንደ ሮዝመሪኖ፣ እንደ parsley የመሳሰሉትን ስታረጊው ይበለጽጋል፣ ጣዕሙ በደንብ ከፍ ይላል።
ጥሩ ነው የሰራሽው ነገር ደስ ብሎኛል። ማለት አሁንም በድጋሚ የምለው ከቤት እመቤት አንድ step ከፍ ያለ ስራ ነው የሰራችሁት። ይሄ preparation ያው ወይንሸት meatball I mean በርገር ሰርታለች፣ አንቺ meatball ነው። በትክክል ያስኬዳል። በትክክል ነው የሚያስኬደው። የሚገርምሽ ይሄ ሜኖ ላይ አለ፣ kids menu ላይ ማለት ነው። Mashed potato ከላይ ከታች ሆኖ ለልጆች ማለት ነው ይሄ ይደረጋል። ይህም በልተው ከታች ደግሞ እንትኑ ይበሉታል፣ Mashed potato ማለት ነው። እና በጣም ገርሞኛል፣ ወድጄዋለሁ። በእኔ በኩል አበሳሰሉ፣ color ኡ፣ ሁሉ ነገር ማለት ነው። እናንተ ራሱ ያው አጠራጣሪ ነገር ነው የቤት እመቤት ነን ብላችሁ የምትሰሩት ስራ በእርግጥ ያው
የቤት እመቤት ነን ብለው ድርቅ ያሉ ናቸው።
አዎ፣ አይ ማለት አሁን ላይ ያለ ነገር ከባድ ነው። የሚገራርም ኬኮች ይሰራሉ። በጣም የሚገርም ሶሶች፣ የሚገርም የ cooking የ meat የምናምን የተለያዩ አይነት ግብአቶች ተጠቅመው ይሰራሉና የግድ ትምህርት ቤት መሄድ ብቻ አይደለም ማለት ነው። ከዚህም በላይ መስራት ትችላላችሁ። ብትማሩ ደግሞ በጣም እናንተ በተለይ ቅርብ ናችሁ። ትልቅ ደረጃ በሙያውን የምትወዱት ከሆነ ወደ ባለሙያ ለመቀየር ማለት ነው።
Sales ነኝ እንጂ ሼፍ ሲጀመር አልተማርኩምም፣ ሰርቼ አላውቅም። ቤት ውስጥ ነው በቃ የምሰራው።
የመጨረሻው ዙር በቤት እመቤቶች መካከል የተደረገው ውድድር የመጨረሻ ውጤት ይዘን መጥተናል። እንዳያችሁት እጅግ አነጋጋሪ፣ ዳኞችን አይደለም እናንተ ቤት እመቤቶች አይደላችሁም ያስባለ፣ እነሱም እንግዲህ የቤት እመቤት ነን ብለዋል። አሁንም አይ እኛ ጋር ትንሽ ሞክራለች apparent ወይ ወይንሸትን ወይንም ደግሞ ሰብለን ሞክረዋል ምትሉ የምታውቋቸው ሰዎች ዩቲዩብ ላይ ገብታችሁ ጻፉልን። ውጤት እንሰርዛለን፣ እንከልሳለን፣ እንመክራለን። ግን የቤት እመቤቶች ናቸው። በጣም ደስ አሰኝቶኛል። እኔ በግሌ በሚያደርጉት እያንዳንዱ እንቅስቃሴ ከ mise en place አዘገጃጀታቸው፣ ከንጽህናቸው፣ ካበሳሰላቸው ይሄ ሁሉ ነገር ተወርቶ ተተንትኖ ብዙ ሀሳብ ተሰጥቶበታል በዳኞች። የመጨረሻውን ግን ማነው አሸናፊ የሚለው የመጨረሻውን ውጤት የምንናገርበት ሰዓት ላይ ደርሰናል። ቅድም እንዳልኳችሁ ልቤ መታ ነበር ውጤት ስናገር። አሁን ግን ሁለታችሁም ሰብለም ወይንሸትም ማን አሸናፊ እንደሆናችሁ ባላቅም አሁንም እዚህ መታችሁ ይህንን የመሰለ ታለንታችሁን ስላሳያችሁን አሸናፊዎች ናችሁ፣ እናደንቃችኋለን። ብዙ ያጨቃጨቀ ነው ውጤቱ፣ ብዙ ያመካከረ ነው። እዚህ ውስጥ ተመካክረው ውጤት አስቀምጠዋል። ክፈት ብለውኛል። አንድ ዛሬ በቤት እመቤቶች መካከል የተደረገው ውድድር አሸናፊ፣ ሁለት ደስ እያለኝ የምከፍተው አሸናፊ፣ ሶስት እዚህ ውስጥ ተመካክረው ውጤት አስቀምጠዋል። ክፈት ብለውኛል። አንድ ዛሬ በቤት እመቤቶች መካከል የተደረገው ውድድር አሸናፊ፣ ሁለት ደስ እያለኝ የምከፍተው አሸናፊ፣ ሶስት
ማመን ያቅተኛል።
ውጤቱ ይከለስ እያለች ነው። እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
እሺ ሰብለ እንኳን ደስ ያለሽ። ወይንሸትም በጣም ጎበዝ ነሽ። በጣም ጎበዝ ስለሆንሽ ሰብለም ካንቺ ለመራቅ ያደረገችው ጥረት ከፍተኛ ነበር እና የሁለታችሁ ጉብዝና ነው ውጤቱን እንደዚህ ያደረገውና በፍጹም የቤት እመቤት ውድድር ውስጥ ሆነን አይደለም የዳኝናችሁ፣ ከዛ ባለፈ ነው የዳኝናችሁ እና በዛ መሰረት በጣም በጥልቀት በጣም በዝርዝር አይተን ነው እያንዳንዱን ነገር ከዛ አንጻር በድምር ውጤት በትንሽ ልዩነት ሰብለ አሸናፊ ሆነሻል። ያ ማለት ወይንሸት አትችይም ማለት ሳይሆን በጣም ጎበዝ ተወዳዳሪ ነሽ። በዚህም ደግሞ ሰብለ ማነው ወይንሸት በሚቀጥለው በሌላ ውድድር መተሽ እንድትወዳደሪ ይሄን ተስማምተንበታል። ከአብራክ የሚጨምረውን ደግሞ እንሰማለን።
ጠጋ በይ። የደስታዋ ወላፈን እየለበለበ ነው።
Okay ሰብለ እንኳን ደስ ያለሽ።
እንኳን ደስ
ወይንሸት ጥሩ ተፎካካሪ ነሽ። እውነት ለመናገር ለመለየት ተቸግረናል። ፍስሐና እኔ ረጅም ሰዓት ነው የተነጋገርንበት። በጣም ተቀራራቢ አካሄድ ነው የሄዳችሁት። ሕጉ አይፈቅድም እኩል ይውጡ ተብሎ ነበረ። ብዙ ነገር አለ አይደል? እና በጋለ መጠበስ የነበረበትን moisture ይዞ መጨረስ የነበረበትን በቀዘቀዘ ትንሽ dry out አድርጓል ነገር እና ከዛ ባሻገር ሁለቱም mustard ተቀብቶ በታችም በላይም የመኮምጠጡ ነገር አንዱ ነጥቦች በጣም እንደዚህ technical ነገር ስንነጋገርበት ከነበሩት ነገሮች አንዱ ነው። ሁለተኛ ዳቦውንም በዛው በትክክለኛው ቅርጽ ብትቆርጩ እዚህ ላይ ያልቅ ነበር። Maybe ያንቺም እድል ሊሆን ይችል ነበር አሸናፊነቱ። So አሁን እዚህ ላይ ተሸንፈሻል የሚል ስሜት የለኝም እኔ በእውነት በጣም ጎበዝ ነሽ፣ እጅግ በጣም ጎበዝ ነሽ። ትንሽ touch ነው የሚያስፈልግሽ። So በጣም አደንቅሻለሁ። እኛ ብዙ ጊዜ ስናደንቅ detail እንገባለን።
Professional chef ቢላ ስንሸልመው ወይም አንደኛ ሲወጣ በዛው ልክ ነው የምንዳኘው። አሁን ለምሳሌ እናንተ እንደ professional ያየናችሁ እንጂ ጭራሽ እንደ ቤት እመቤት አይደለም። ትምህርት ቤት ገብቶ እንደወጣ የስራ ልምድ እንዳለው ነው የዳኛችሁት። ሰብለ በዚህ በጣም ደስ ብሎኛል። ስለዚህ አሁን ከ professional chef ጋር እኩል ስለሆንሽ ቀጥታ ቢላውን እሸልምሻለሁ። እንደዚህ አድርጊና አሳይሽ ሼፍ ጎበዝ ነሽ በጣም። እሺ፣ በርቺ።
አላልኩም ይሄዳል ቢላው።
አሁን ለመግለጽ ራሱ በጣም እንትን ላይ ነኝ። በጣም excited ሆኛለሁ። በጣም ደስ ብሎኛል። ስለ እውነት አልጠበቅኩም። የእውነት ለመናገር ቤተሰቦቼ በጣም ነው ማመሰግናችሁ። በመቀጠል ደግሞ ትንሽ family ላይ የተቀየሙኝ ሰዎች አሉ እና ከልቤ ባዘናችሁበት ነገር፣ ቅር በተሰኛችሁበት ነገር ሳላውቅም ሊሆን ይችላል ያስቀየምኳችሁ እና በጣም ከልባችሁ ይቅርታ እንድታደርጉልኝ ስል እጠይቃለሁኝ። በጣም አመሰግናለሁ። እናቴ በጣም ነው የምወድሽ፣ በጣም ነው የማመሰግነው ስለ ሁሉም እህቶቼ፣ ወንድሞቼ፣ ሁሉንም ባለቤቴ በጣም በዚህ አጋጣሚ በጣም ነው የምወድህ፣ በጣም ነው የማመሰግንህ እና ልጄንም በጣም በቃ።
በጣም የሚያጓጓ ትንቅንቅ የሞላበት ከመጀመሪያው ዙር ጀምሮ እስከ ሁለተኛው ቢላዋ እስከሄደችበት ውድድር ድረስ የሚያስደንቅ የሚያስደንቅ ብቃት፣ ጥንቃቄ፣ እውቀት የታየበት ውድድር ነበር። የቤት እመቤቶች ትችላላችሁ፣ መታችሁ ተወዳደሩ ስንል በምክንያት ነው። ይኸው ዳኞችን አሳምነው ቢላውን ይዘውት ሄደዋል። ሌላ ጊዜም ቤታችሁ ቆንጆ ቆንጆ ምግብ እየሰራችሁ ቤተሰቦቻችሁን የምታስደስቱ የምታስደምሙ የቤት እመቤቶች እባካችሁ ኑ ተወዳደሩ፣ እውቀታችሁን አሳዩን፣ 30,000 ብሩንም ቢላውንም ይዛችሁ ሂዱ እያለን እየጋበዝን የዛሬው በቤት እመቤቶች መካከል የተደረገው አነቃቂ እውቀት ሰጪ ደስ የሚያሰኝ ፕሮግራም በዚህ መልክ አልቋል። ይህን ፕሮግራም ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት፣ መልካም ሳምንት።